بسم الله، الحمد لله، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن اهتدى بهداه إلى يوم الدين، وبعد. إن شاء الله عقيدة الواسطية ኪታብን ካቆምንበት እንቀጥላለን። ኢንሻአላህ ምን ይላል? መትኑን አይተን ሸርሕ ላይ ነበር ያቆምነው። ያው መትኑ بل يؤمنون بأن الله سبحانه وتعالى ليس كمثله شيء وهو السميع البصير، ሱረቱ ሹራ 11 آية، فلا ينفون عنه ما وصف به نفسه ولا يحرفون الكلم عن مواضعه የሚለው ነው። ማለት ምንድን ነው የሚለው? بل يؤمنون አህሉ ሱና ወልጀማዓዎች ያምናሉ بأن الله سبحانه ጥራት የተገባው ጌታችን አላህ ليس كمثله شيء እሱን የሚመስል ማንም ምንም የለም። وهو السميع العليم እሱ ነው ሰሚና አዋቂ፣ ሰሚ ነው፣ البصير ተመልካች ነው፣ የሚያይ የሚሰማ ነው አላህ በሚለው መሰረት ያምናሉ። ሱረቱ ሹራ ውስጥ 11ኛው አንቀጽ ላይ እንደተገለጸው። ይህ ማለት ፈላ የንፉነ ከአላህ አያርቁም፣ ዐንሁ ከሱ ከአላህ፣ ማ ወሰፈ ቢሂ ነፍሰሁ ራሱን የገለጸበትን ነገር እንደ ባዶ አድርጎ አይመለከቱም ነው። ወላ ዩሐሪፉነ አያዛቡሙም፣ አልከሊመ አላህ የተናገረው ንግግር፣ ዐን መዋዲዒሂ ከቦታው አያዛቡትም ነው። አሸርሕ ሸርሑ ለምን ይላል? ለማ ዘከረ ሙሰኒፉ ከጠቀሰ በኋላ፣ ሙሰኒፍ ማለት የኪታቡ አዘጋጅ ማለት ነው። ረሒመሁላህ አላህ ይዘንለትና፣ አነ ልዋጅበ ግዴታው ዋጅቡ ሁወ እሱ አልኢማኑ ማመን ነው፣ ቢሲፋት ላሂ አሳቢተቲ በአላህ ባህሪያት ማመን ነው፣ አሳቢተቲ በተረጋገጠችዋ፣ ፊል ኪታብ ወሱና ወይም በተጠቀሰው በተገኘው ማለት ፊል ኪታብ ወሱና በቁርአንና በነቢዩ ሱና። ይህን ደግሞ እምነት አምነን ስንቀበል ምን ገይሪ ተሕሪፍን ተሕሪፍ ሳናደርግ ይላል። ወላ ተዕጢልን ተዕጢልም ሳናደርግ ይላል። ወምን ገይሪ ተክይፍን ወላ ተምሲል ተክይፍም ተምሲልም ሳናደርግ ይላል። እነዚህ ቃላቶች ወደፊት ሸርሓቸው ይመጡልናል ብዬ አስባለሁ። ከመጡ መጡ። من غير تكييف من غير تحريف። ተሕሪፍ ማለት ሁለት አይነት ተሕሪፍ አለ። አንደኛው ተሕሪፍ የፊደል የቃል አቀማመጡን መቀየር ሲሆን፣ ሁለተኛው ተሕሪፍ ማለት ደግሞ ትርጉሙን መቀየር ነው። የቃል መቀየር ከተከሰተ የትርጉም መቀየርም አብሮ ይከሰታል። የቃል መቀየር ተሕሪፍ ማድረግ ማለት ለምሳሌ አላህ በቁርአን አርረሕማኑ ዐለል ዐርሺ እስተዋ ያለውን እስተዋ ባለ ቦታ ላይ ቃል ፊደል ቃሉ ተቀይሯል። ፊደል ተጨምሮ እስተዋ የነበረው እስተውላ ላም ጨመሩና ቀይረውታል። ቃሉ ደግሞ ሲቀየር ትርጉሙም አብሮ ይቀየራል ነው። እንደዚህ አናደርግም ነው። ተዓጢል ማለት ደግሞ ትርጉም አልባ ማድረግ፣ ትርጉም አልባ በቃ ዝም ብለህ እለፈው ዝለለው አላሁ አለም ብሎ በማለፍ ትርጉሙ እየታወቀ ማለት ነው። ለምሳሌ አሊፍ ላም ሚም የሚለው ቁርአን ውስጥ ያለው ቃል ትርጉሙ አላሁ አለም ብሎ ያልፋሉ ብዙ ዑለማዎች። ለምን በዚህ ፊደል ምስረታ የሚነገር መልእክት ያለው ቃል የለም በአረቦች ውስጥ። ካፍ ሃ ያ ዐይን ሷድ አሉ። ይህም አላሁ አለም ቢሙራዲ ብሎ የሚያልፉ ዑለማዎች አሉ። ይህ የሆነበት የለም፣ በቋንቋው የለም።
በአረቦች ቋንቋ ለዚህ ቃል ትርጉም የለም። ቃፍ አለ፣ ኑን፣ ያሲን፣ እነዚህ ቃላቶች አላሁ አለም ተብሎ ይታለፋሉ። ለምን? ሌላ ትርጉም የላቸው። በአረብኛ ቋንቋ dictionary ውስጥ የላቸውም ትርጉም። ግን በአረቦች ቋንቋ ውስጥ ትርጉም ኑሯቸው የሚታወቁ የሆኑትን አላህ በእነዚያ ቃላቶች ራሱን ከገለጸ በእነዚያ ቃላቶች በሚያስተላልፉት ሐሳብ ትርጉም መቀበል ግዴታ ነው። አይቀየርም፣ አይለወጥም። ተዕጢል ማለት ባዶ ዝም ብሎ ማለፍ፣ ይሄም አይቻልም። ወሚን ገይሪ ተክይፍ፣ ተክይፍም አናደርግም። ተክይፍ ማለት አላህን በአንድ ሰው በራሱ ሐሳብ መሳል፣ እንዲህ ሊሆን አይችልም፣ እንዲህ ቢሆንስ፣ እንደዚያ ቢሆንስ ብሎ በሰው አእምሮ መሳል ያለምንም መነሻ ዝም ብለህ በምናብህ የሆነ ይዘት መስጠት ተክይፍ ይባላል። ይህም ክልክል ነው። ዑለማዎች ይላሉ ኩሉ ማ ኸጠረ ቢባሊከ ፈላሁ ቢኺላፊ ዛሊከ። አእምሮህ ላይ ስለ አላህ የሆነ ስዕል ቢመጣ እርግጠኛ ሁን አላህ የዚያ ተቃራኒ ነው። ሌላም ሐሳብ ቢመጣ ስዕል ቢመጣብልህ የዛ ተቃራኒ ነው። ሌላም ቢመጣ የዛም ተቃራኒ ነው። ለምን? ለይሰ ከሚስሊሂ ሸይ፣ አላህ ቢመስል ምንም ነገር የለም። በሰው ልጅ አእምሮ ሊቀረጽ አይችልም። ባህሪያቶቹ ግን ይታወቃል። ወሁወ አሰሚዑ አልበሲር፣ ይሰማል ያያል ተብሎ ተነግሮናል። ወላ ተምሲል፣ ተምሲልም አናደርግም ነው። ተምሲል ማለት አላህን ከሆነ ነገር ጋር ማመሳሰል። ተክይፍና ተምሲል የሚለየው ተክይፍ ከራስህ ነው ከሐሳብህ ነው የምታወጣው። ተምሲል ግን ከነበረ ነገር ጋር ነው የምታመሳስለው። ሁለቱም አይቻልም። ለምሳሌ አላህ ይሰማል የሚለው ባህሪ ነግሮናል፣ ያያል የሚለው ባህሪ ነግሮናል። ግን የአላህን ማየት ከየትኛውም የፍጡራን ማየት ጋር ማመሳሰል አይፈቀድም፣ አይቻልም። ለምን? ስላልሆነ አይደለሁም ብሏልና በግልጽ ራሱ አይደለሁም ብሏል። ለይሰ ከሚስሊሂ ሸይእ ብሏል። አላህ ይሰማል፣ ግን እንደ ማንኛውም ፍጥረት መስማት ግን አይደለም። አላህ ያያል፣ የአላህ ማየት ከየትኛውም ፍጡር ማየት ጋር ግን አይመሳሰልም። ፈላ ዩዓጢሉነ አህሉ ሱነት ወልጀማዓ ባዶ አያደርጉም። ወላ ዩመሲሉነ አላህን ከፍጡራን ጋር አያመሳስሉም። ዐላ ውፍቂ ማ ጃአ ፊ ቀውሊ ተዓላ አላህ በቁርአኑ ና ዐላ ውፍቂ ማ ጃአ ፊ ቀውሊሂ ተዓላ ፊ ልአየቲ 11 ሚን ሱረት ሹራ፣ ሱረቱ ሹራ ውስጥ 11ኛ አንቀጽ ላይ አላህ እንደገለጸው ከዛ በሚስማማ መልኩ፣ ውፍቅ ማለት በሚገጥም በሚስማማ መልኩ ይቀበላሉ ነው። ምን የሚለውን? ለይሰ ከሚስሊሂ ሸይ፣ አላህን የሚመስል ማንም ምንም የለም። ተክይፍም አይደረግም፣ ተምሲልም አይደረግም። አላህ ከየትኛውም ፍጡር ጋር አይመሳሰልም ብለን እንደመድብና ወሁወ ሰሚዑ አልበሲር፣ አላህ ይሰማል ያያል። አልመስልም አይመስልም ብሎ አልነበር እንዴ? ይኸው ያያል አነሳ። ያያል ካለ ታዲያ ያው ማየት ማለት እኛ የምናውቀው ማየት ማለት አይደል እንዴ? ያው ይመሳሰላል ማለት ነው ሊል ይችላል አንድ ሰው። አይ አልመስልምን ቀድሞ ያስቀደመው ማመሳሰል በፍጹም እንዳይመጣ ነው። አታመሳስል አለ። አላህ ይሰማል አለ። ምን ማለት ነው? መስማቱን ከየትኛው ፍጡር መስማት ጋር አታመሳስል ነው። አታመሳስል አለና ያያል። የአላህ ማየት ከየትኛውም ፍጡር ማየት ጋር አይመሳሰልም። እንደዚህ ከዚህ ቀደም እንዳየነው ለአላህ ስብሓነሁ ወተዓላ ስምና ባህሪያት ለመረዳት ለመገንዘብ ፎርሙላ ነው፣ ቃዒዳ። ይህን ቃዒዳ የተረዳ ሰው ሁሉም የአላህ ስምና ባህሪያት ለሱ ግልጽ ነው። አላህ ከዓርሽ በላይ ነው። አዎ አላህ ከዓርሽ በላይ ስንል ከምንም ጋር አናመሳሰልም። ከምንም ጋር ለምን አይመስልም? ቀድሞ ስለተነገረ።
ከምንም ጋር አናመሳሰልም። የቂያማ ቀን አላህ ይመጣል ብሎ ነግሮናል። ወጃአ ረቡከ ወልመለኩ ሰፋን ሰፋ ብሏል። አላህ ይመጣል። መምጣቱን ግን ከየትኛውም ፍጡር አመጣጥ ጋር አናመሳሰልም። ለምን? ቀድሞውኑ አላህ አልመስልም፣ ከየትኛውም ፍጡር ጋር አይመስልም ብሏልና። ሁሉ አላህ ይናገራል። የአላህ መናገር ከየትኛውም ፍጡር መናገር ጋር አይመሳሰልም። አላህ ስብሓነሁ ወተዓላ ይወዳል። የአላህ መውደድ ከየትኛውም ፍጡር መውደድ ጋር አይመሳሰልም። አላህ ይቆጣል። የአላህ መቆጣት ከየትኛውም ፍጡር መቆጣት ጋር አይመሳሰልም። ይሄ ቃዒዳ ነው። በቃ አላህ አለኝ ብሎ ራሱን የገለጸበት ባህሪ አዎን አለህ ብለን እንለውና ግን ከየትኛውም ፍጡር ጋር አይመስልም የሚለውን ነገር አብረን አያይዘን ነው የምንቀበለው ነው። መርሐባ። ፈቀውሉሁ ናም ተዘሏል። ወሁወ አነሁም ዩእሚኑነ ወላ ተምሲል በይነ መዋቂፍ አህል ሱነት ጀይድ ወላ ተዕጢል ወሚን ገይሪ ተክይፍን ወላ ተምሲል፣ ተክይፍም ተምሲልም አናደርግም አለ። ጀይድ በየነ፣ ይህ ኪታብ አብራርቷል፣ ገልጿል። መውቂፈ አቋምን አህል ሱነት ወልጀማዓ፣ የአህለ ሱነ ወልጀማዓን አቋም ግልጽ አድርጓል። ሚን ዛሊከ በዚህ ርዕስ ዙሪያ፣ ወሁወ እሱ ምንድነው? አነሁም እነሱ አህለ ሱነ ወልጀማዓ ዩእሚኑነ ያምናሉ፣ ቢትልከ ሲፋት በእነዚህ ባህሪያቶች ያምናሉ፣ ዐላ ሃዛ ልመንሀጅ ልሙስተቂም በዚህ ቀጥ ባለው መንሀጅ ማለት አካሄድ ያምናሉ። ፈዩስቢቱነሃ የአላህ ስምና ባህሪያትን ያጸናሉ፣ ዐላ ሐቂቀቲሃ፣ ዐላ ሐቂቀቲሃ በእውነታዋ በትክክል በሐቂቃዋ ያጸናሉ። ማለት ከፍጡራን ጋር በማይመሳሰል ናፊነ እያወገዙ ዐንሃ ከሷ አተምሲለ መመሳሰል፣ ፈላ ዩዓጢሉነ ባዶም አያደርጉም፣ ወላ ዩመስሉነ አያመሳስሉም ይልናል። على وفق ما جاء في قوله تعالى في الآية 11 من سورة الشورى ليس كمثله شيء وهو السميع البصير. فقوله تعالى الله ብሎ ያለው ليس كمثله شيء የሚለው ረዱን መልስ እየሰጠ ነው አላህ على الممثلة አላህን ከፍጡራኑ ጋር ለሚያመሳስሉ ሰዎች መልስ እየሰጠ ነው። ወቀውሉሁ ብሎ ማለት ደግሞ ወሁወ ሰሚዑ ልዓሊም ወሁወ ሰሚዑ ልበሲር ሰሚና ተመልካች ነው ወይም የሚያይ ነው በሚለው ደግሞ ረዱን መልስ እየሰጠ ነው። ዐለል ሙዓጢለቲ በሙዓጢላዎች ላይ ለሙዓጢላዎች መልስ እየሰጠ ነው። ሙዓጢላዎች ማለት ያው ቅድም እንዳየነው የአላህ ስብሓነሁ ወተዓላ ስምና ባህሪያትን ከፍጡራን ጋር አመሳሰሉ። መጀመሪያ ካመሳሰሉ በኋላ ግራ ገባቸው። ምክንያቱም አላህ ለይሰ ከሚስሊሂ ሸይእ ብሏል፣ አላህ የሚመስል ምንም ነገር የለም ብሏልና ከዛ ጋር በጣም ስለተመሳሰለባቸው ጭንቅ ያዛቸው። ከዛ መጨረሻ ላይ ምን መረጡ? ባዶ ማድረግ፣ ተዕጢል፣ በቃ ባዶ አድርገን ነው ሰላም እንሆን ማለት ጀመሩ። መጀመሪያ ማመሳሰል ነው። ካመሳሰሉት ጋር ለመዳን ደግሞ ወደ ተዕጢል ገቡ ነው። እና ወቀውሉ ወሁወ ሰሚዑ አልበሲር የሚለው ረዱ ምን ይሰጣል? ዐላ አልሙዓጢለቲ ሊአነ ፊህ እዚህ ውስጥ አለና ኢስባቱ ሰምዒ ወልበሰር። አሁን አሕባሾች ወይም ሌሎች አንዳንዶችም በአንድ በኩል የአላህን ስምና ባህሪያትን በተወሰነ ይቀበላሉ። ወደ ሰባት ወይም እንደዚህ አካባቢ የአላህ ስምና ባህሪያትን ይቀበላሉ። በሌላ በኩል ደግሞ አይቀበሉም። ሌሎችን ደግሞ አይቀበሉም። ለመቀበልና ላለመቀበል መመዘኛቸው ምንድነው? አቅላቸው ነው። አቅላቸው ነው መመዘኛ ያደረጉት እንጂ ቁርአኑንም አይደለም፣ የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮትንም አይደለም፣ የሰሃቦችንም ግንዛቤ አይደለም። መሰለኝን ነው። መሰለኝን ደሳለኝን መመዘኛ ያደረጉና መሰለኝ አልመሰለኝም ሲላቸው በቃ ይተውታል። መሰለኝ መስሎኛል ካላቸው ይቀበሉታል። እና ይህ የሚከተሉት የሚያምኑት በአቅላቸው እንጂ በአላህ አይደለም ወይም በቁርአን አይደለም ማለት ይመስላል። ና لأن في إثبات السمع والبصر ምክንያቱም ይህ መስማትን ለአላህ አጽንቷል፣ ወልበሰር ማየትንም ለአላህ አጽንቷል። ፈልአየቱ ልከሪማ የተከበረችው የቁርአኒቱ አንቀጽ ድስቱሩን ድስቱር ነው። ድስቱር ማለት ህግ እንደማለት ነው። ገዥ ህግ ነው ወይም ፎርሙላ እንደማለት ነው። ዋዲሑን ግልጽ የሆነ ገዥ ህግ ነው። ፊ ባቢ አልአስማኢ ወሲፋት በአላህ ስምና ባህሪያት ርዕስ ዙሪያ ገዥ የሆነ ህግ ነው፣ ድስቱር ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አስተውላችሁ ከሆነ አሕባሾች ለይሰ ከሚስሊሂ ሸይኡን እንጂ ወሁወ ሰሚዑል በሲርን አይቀሩም። እሱን ከቀሩት ዓላማቸውን ያበላሽባቸዋል። ለህዝቡ ማስጨበጥ የፈለጉትን ነገር ያበላሽባቸዋል። ስለዚህ እሱን አይጠቅሱም። ለይሰ ከሚስሊሂ ሸይ፣ ለይሰ ከሚስሊሂ ሸይ ብቻ ነው የሚሉት። አህለ ሱና ወልጀማ ግን ለይሰ ከሚስሊሂ ሸይን ተቀብለው ወሁወ ሰሚዑል በሲር አብረው ተቀብለዋል። ሁለቱም የአላህ ቃሎች ናቸው፣ አይጋጨውም። ደግሞ አላህን የሚመስል ማንም ምንም የለም። አላህ ይሰማል፣ ያያል። ምን ማለት ነው ታዲያ? የአላህ ማየትና መስማት ጋር ከማንም ከምንም ፍጡር ጋር አይመሳሰልም። فالآية الكريمة دستور واضح في باب الأسماء والصفات لأنها ምክንያቷ ምሳሌ جمعت ሰብስባለችና بين إثبات الصفات لله ለአላህ ባህሪያትን በማጽናት እና ونفي التمثيل عنها እንዲሁም የአላህ ባህሪያት ግን ከፍጡራን ጋር አይመስሉም ብሏል። ሁለቱንም ነው ያጸናው፣ አለውም አይመስልምም ብሏል። ነፍይ ያርጓል መምሰልን ወሰእቲ ይሄ ነው እንግዲህ አቋማችን። ልብ በሉ፣ አህባሾች ብዙ ጊዜ ሰውን ሲያጭበረብሩ ምን ይላሉ? ጠብዓን ሙጀሲማ ይላሉ። ዋሃብያ ሙጀሲማ ነው ይላሉ። ዋሃብያ ሲሉ ማንን ማለት እንደፈለጉ ራሳቸው ይወቁ። ሙጀሲማም ሲሉ ማን ለማለት እንደፈለጉ ራሳቸው ይወቁ። እኛ ግን የአህለ ሱና ወልጀማዓ አቋም ይሄ ነው። አህለ ሱና ማለት ቁርአንና ሐዲስ የሚከተል ነው። ወልጀማዓ ማለት ለሙስሊሙን አንድነት የሚቆረቆር የሚጨነቅ ማለት ነው። እነሱ ግን አህለ ሱና አይደሉም ነን ቢሉ ቃሉ ራሱ አይደላቸውም ይላቸው። አህለ ሱና ማለት መረጃ የሚከተል ቁርአንን ሱና የሚከተል። እነሱ ግን አህሉል ቢድዓ ናቸው። ቢድዓን ነው የሚከተሉት። ተጨባጩ ቢድዓን ነው የሚከተሉት። የሚያሳየው ይሄ ነው። ሰው የተናገረው ነው እንጂ የሚከተሉት አላህ የተናገረውን አይደለም። ሰው የተናገረው የሚከተሉት ምሳሌ አላህ መውጁድን ብላ መካን ሰው ነው የተናገረው፣ አላህ አልተናገረውም። የአላህም ነቢይ አልተናገሩትም። ስለዚህ አህለ ሱና ሊባሉ አይገባም። ሁለመና ተግባራቸው የምትመለከት ሱናን ሲያብጠለጥሉ እንጂ ሱናን ሲያበረታቱ አትመለከትም። ምናልባት ከሱና ውስጥ ከመሰለኝ አስተሳሰባቸው ጋር የሚገጥመውን ሊተገብሩ ይችላሉ። የሚገጥመውን ያን ማንም ካፊርም ጋር ታገኛለህ። ስዋክ እስላም ያዛል። አንድ ካፊር ስዋክ ቢያደርግ ሰለመ ልትል ነው አይደለም። በቃ ደስ ብሎት ይገጥማል። አንድ ሰው ጦሃራ ቢያደርግ፣ አንድ ካፊር ጦሃራ ሲያደርግ ብታየው ሰለመ ልትል ነው አይደለም። በቃ እስላም በንጽህና ያዛል፣ ምርጥ ነው ንጽህናው ደስ ይላል ብሎ ያደርግ። ጺም ማሳደግ እስላም ጺም ማሳደጉ ይላል። የሁዳ ጺም ያሳድጋል። ሰለመ ልትል ነው። ብዙ ነገሮች አሉ። የሁዳ ሆኖ ልቃም ይለብሱ አሉ። የሁዳ ሆኖ ልቃም ይለብሱ አሉ። አሁን ደግሞ በፊት ያልነበረ አሁን ይኸው ኦርቶዶክሶችም ነጠላ ለብሰው ቤተክርስቲያን ብቻ ቢሆንም ተሸፋፍኖ መሄድ ጀምረዋል። ጥሩ ነው እና ይበረታታል፣ ይሄ ይበረታታል፣ ጥሩ ነው። ግን ከቤተክርስቲያን በኋላ ቢሆን መልበስ አለባቸው። ፈጣሪ ቤተክርስቲያን ብቻ አይደለም ያለው፣ ሁሉም ቦታ አለን። ሁሉም ያያቸዋል ማለት ነው። ሁሉም ያያቸዋል ይሰማቸዋልና። አሃምሼ አንዳንድ ከስሜታቸው ጋር የሚመቻቸው ነገር መከተላቸው አህለ ሱና ያስብላቸው። አንድ ሰው አህለ ሱና ያስብለው የቁርአን ተከታይ ያስብለው ምን ላይ ነው? ነፍስያው የምትጠላውን ነገር ሲከተል ነው። በቃ ከነፍስያው ጋር ማይሄድ፣ ከስሜቱ ጋር ማይሄድ፣ ከተጨባጭ ከነባሩ ህይወት ጋር የሚቃረን ነገር ሲተገብር አማኝ ነው ይባላል።
አይደል? ሰው ራሱ ይሄ እከሌስ አማኝ ነው ማለት በቃ ለፍልስፍና ቦታ አይሰጥም ነው። ለመሰለኝና ለደሳለኝ ቦታ የለውም። በቃ የተነገረውን ይተገብራል፣ አማኝ ነው። ጥቅሙ ግልጽ ከጥቅም ጋር የሚንቀሳቀስ ከሆነ ጥቅም አምላኪ ነው እንጂ ፈጣሪ አምላክ አይደለም። አማኝ ልትለው አትችልም። አማኝ ማለት ስሜቱን የሚያሸንፍ፣ ነፍስያን የሚቆጣጠር፣ ሸይጣኑን የሚያሸንፍ ነው አማኝ የሚባለው። ለእምነቱ ያደረ የሚባለው። ስሜቱን እየተከተለ ነፍስያውን እየተከተለ እንዴት ነው አማኝ የሚባለው? አህም ሸይ ይሄ ነው። ሊአነሃ ጀማዓት በይነ ናም ወሰየእቲ ወደፊት ይመጣልናል ተፍሲሩሃ ኢንሻአላሁ ተዓላ በአላህ ፍቃድ የዚህች የቁርአን አንቀጽ ትንታኔዋ ወደፊት ይመጣል። ወቀውሉሁ ብሎ ማለቱ ፈላ የንፈውነ ዐንሁ ማ ወሰፈ ቢነፍሰሁ አህለ ሱና ወልጀማዓዎች አላህ ስብሓነሁ ወተዓላ ራሱን የገለጸበትን ነገር አያወግዙም፣ ልክ አይደለም አይሉ ነው ብሎ የሚቀበሉት። አይ ማለትም ላ የሕሚሉ አህሉ ሱነት ወልጀማዓ አህሉ ሱና ወልጀማዓ አይፈስሩም፣ ላ የሕሚሉ አይወስዱም፣ አይተረጉሙም ኢማነሁም እምነታቸውን ቢአነ አላህ ለይሰ ከሚስሊሂ ሸይኡን አላህ እሱን የሚመስል ማንም ምንም የለም የሚለውን ዐላ አን የንፉ ዐንሁ ከአላህ እንዲያወግዙ ያደረጋቸውም ማ ወሰፈ ቢሂ ነፍሰሁ ራሱን የገለጸበትን ባህሪ ጭምር የለህም እንዲሉ አያደርጋቸውም። ከማ የፍዓሉ እንደሚያደርጉት ዛሊክ ይህኑ ነገር አለዚነ ገለው ደንበር ያለፉ ፊ ተንዚህ። ይሄ ነው እንግዲህ በጥሩ ምልከታ ስንመለከታቸው ተንዚህ አላህን ለማጥራት አላህን ከፍጡራን ባህሪ የጠራ ነው የሚለውን ሐሳብ ላይ ድንበር አለፉና አላህ ይገባኛል ያለውንም ባህሪ ባዶ አደረጉበት። መነሻቸው ምን ነበር? ተንዚህ ነው። ተንዚህ እናደርጋለን ነው የሚሉት። ግን ተንዚሁ ድንበር አለፈና ይገባኛል የሚለውንም አይገባህም ወደ ማለት ሄዱ። ያው ቅድም እንዳልኳቸው መግቢያ ላይ ይገባሃል የሚለው ሁለት ቦታ ነው። ይገባኛል ብሎ ካላቸው ባህሪያቶች የመሰላቸውን ተቀብለዋል፣ ያልመሰላቸውን ያልተቀበሉት። በአሽዓሪያ መዝሀብ ላይ ያለች ሐያቱል እስላም የምትባል መጽሐፍ አለች። አቂዳ ላይ ሊላሂ ሲፈቱን ሰብዐቱን ተንተዚሙ ፈቁድረቱን ኢራደቱን ሰምዑን በሰር ሐያቱል ዕልሚ ከላሙን እስተመር ምትላለች። እነዚህ ሰባት ባህሪያቶች ብቻ ይቀበላሉ፣ ሌላውን ባህሪ አይቀበሉም። ለምን? ይህንን የተናገረው አላህ ያንንም የተናገረው አላህ ሲሉ አይ ይህን መስሎናል፣ ያ ግን አልመሰለንም። በቃ ሌላ ምንም መመዘኛ የላቸው። ይህ ይመስላል፣ ያ አይመስልም። ማነህ አንተ ይመስላልና አይመስልም ብለህ ለመለየት? ይህን ይመስላል ያ ይመስላል ያልከው ባይመስልስ፣ አይመስልም ያልከው ቢመስልስ፣ ማነህ አንተ ለመመዘን? ነብይ አይደለህ፣ ወህይ አልወረደልህ። ማን አንተን መመዘኛ አደረገ? የአላህን ቁርአን ይመስላል አይመስልም ብለህ ለመከፋፈል ማን አንተ? በጣም ድንበር ማለፍ ነው። ይሄ ነው ጉሉ። አላህ በቁርአን ያ አዩሃ الذين آمنوا لا تغلوا في دينكم አመን ብላችሁ እምነታችሁ ላይ ድንበር አትለፉ ይላል። በልኩ እንደተነገራችሁ ብቻ ተቀበሉ። ከተነገረው በላይ ስትወጣ ድንበር ማለፍ ይሆናል። እና ሐታ ዐጠሉህ ተንዚህ እናደርጋለን ብለው ባዶ አደረጉት አላህን ሚን ሲፋቲሂ ከባህሪያቶቹ ቢሑጀቲ በማስረጃ ብለው አልፊራሪ በመሸሽ ማስረጃ ምን ተምቲሊ አላህን ከማመሳሰል ቢሲፋት ልመክሉቂን ከፍጥረታት ባህሪ ጋር አላህ እንዳይመስልብን ብለን ነው፣ ከዚህ ለመሸሽ ብለን ነው ባዶ ያደረግነው ነው የሚሉት። ይህ ደግሞ ባዶ ሆነ ማለት ነው። የዛኔ ባዶ ሆነ። አላህ ደግሞ አለኝ እያለ ነው። ለዚህ እኮ ነው አይመስልም። አሁን ሰሞንኛ የፖለቲካ ማለት ያው የዘመኑ ቋንቋ ፖለቲካ ከተባለ ውሸት ማለት ነው፣ ወይም ጊዜያዊ ጥቅም ማለት ነው፣ ወይም ደግሞ ማስመሰያ፣ እውነት የሌለው ውሸት ብቻ ፖለቲካ ተብሎ ይጠራል። እንደ ማህበረሰቡ ምናልባት በፖለቲካው የትምህርት ዘርፍ ያለው ትርጉም ሌላ ሊሆን ይችላል። ማህበረሰቡ ዘንድ ግን ፖለቲካ የሚለው ቃል ያለው ትርጉም በቃ ሸፋፍኖ ማለፍ መቻል፣ አመሳስሎ ማለፍ መቻል፣ እውነት ሆነም አልሆነም ያ ነገር። ልክ እንደዛ አሽዓሪያ ማቱሪዲያ የሚለው ነገር አህባሾች የፖለቲካ መጠቀሚያ አድርገውታል። የሙስሊሙን አንድነት ለመበተን፣ እስላምን ለማጥፋት አሽዓሪያንን ማቱሪዲያንን አለበዛ አይሆንም ይላሉ። እንደው እሺ ቢባሉ ማለት ነው። እንደው እሺ ይሁንላችሁ ቢባሉ ማን ነው ማቱሪዲያ እስኪ አምጡት ቢባል ማቱሪዲያው ራሱ እርስ በርሱ ይጋጫል። አሻሪያው ራሱ እርስ በርሱ ይጋጫል። እዛ ውስጥ ማለት ነው። ለምን ካላችሁ የሰው ንግግር ነው። ሼኹ የተናገረው ደረሳው ይኸልፈዋል። ይህ ደግሞ የተናገረው ጓደኛው ይኸልፈዋል። አንዱ የተናገረውን አንዱ ይቃረነዋል። አንዱ ሲል ሌላው ሌላ ይላል። ለምን? ሁሉም እጅቲሃድ ስለሆነ መላምት ነው። ቁርአን ቢሆን ማንም አይነካም። ቁርአንን ማንም መቃረን አይችልም። መጨመርም መቀነስም አይቻልም። ከዛ በተረፈ ግን በዛው አስተሳሰብ ውስጥ ያሉ ሰዎች አንዱ አንዱን አንዱ በአንዱ ላይ ረድ ያደርጋል። ይሄ ልክ አይደለም፣ እዚህ ጋር ልክ አይደለም፣ እዚህ ጋር እና በየትኛው አሽዓሪያ ነው ያ ሁሉ ብትንትኑ የወጣ ነው። አቡል ሐሰን አሽዓሪ ራሱ ሊሞት ሲል የነበርኩበትን አቋም ሁሉ ተወብቼ ተመልሻለሁኝ፣ ኸላስ እኔ ወደ አህለ ሱና ወደ ቁርአን አህሉል ሐዲስ የሐዲስ ባለቤቶች ጋር ተመልሻለሁ ብሎ ተወብቶ አልኢባና የሚል መጽሐፍ ጽፎ ነው የሞተው። የመጨረሻ አቋሙ እሱ ራሱ ተውብቶ ተመልሷል። ስለዚህ ለማወናበድ ያህል ግን እንደው ለመበታተን ለመበጣጠስ ያህል ይሄን ቃል ይጠቀሙታል። ወደ ሐቂቃው ሲመጣ ግን አሽዓሪያም ጭብጥ አይደለም፣ ውስጡ ላይ ሰፊ ኺላፍ ያለበት እዛው ቤት ራሱ እዛው ቤት ማቱሪዲያም ጭብጥ አይደለም፣ እዛው ቤት ውስጥ ሰፊ ኺላፍ ያለበት ነው። ለምን እጅቲሃድ ነው፣ ሁሉም መላምት ስለሆነ አንዱ አንዱን ያስባል፣ ሌላው ሌላ ያስባል፣ ሌላው ሌላ ያስባል፣ ሌላ ሌላ ያስባል። ብትንትኑ የወጣ ነው። ለዚህ ነው ቁርአን በተለይ በአላህ ስምና ባህሪያት ዙሪያ ነጃ የሚያወጣው አስተሳሰብ አላህ እንደተናገረው ብቻ መቀበል፣ አታመሳሰል፣ ከማንም ጋር አታመሳሰል፣ እንደተናገረው ግን ተቀበል። ከዚህ ቀደም ይህን ነገር ያየን ይመስለኛል። መድገሙ ጥሩ ከሆነ እደግመዋለሁ፣ ጥሩ ነው ብዬ አስባለሁ። ለምሳሌ ብዬ አንስቼ መጣ የሚለውን ቃል፣ ሄደ የሚለው ቃል ወዘተ፣ እጅ የሚለው ቃል፣ እነዚህ ቃላቶች እንደ ቃል ትርጉም አላቸው። ማህበረሰቡ ሲጠቀማቸው አእምሮ ላይ የሚያስበው ሐሳብ አለ። እንደ አካል ግን ሲያስባቸው ሁሉም አንድ አይነት አካል የላቸውም። እጅ ከተባለ የማን እጅ ነው ትዝ የሚለው? የሰው እጅ፣ የአውሬ እጅ፣ የማን እጅ? የሆነ የምታውቀው እንጂ የመኪና እጅ ነው፣ የማቆርቆሪያ እጅ ነው። ብዙ እጆች አሉ። የትኛው እጅ ነው ትዝ የሚለው? እና አላህ የትኛው እጅ ብሎ ሰው ማሰብ ይችላል? በፍጹም ማሰብ አይቻልም። ብዙ እጆች አሉ፣ አንዱ ከአንዱ ባይመሳሰል ማለት ነው። ይሄ ደግሞ አንተ የምታውቀው አንተ ማታውቀው እጅ የሚባሉ ስንት ነገሮች ይኖራሉ። በሌላው አካባቢ ደግሞ አንተ ማታውቀው። አንድ ጥሩ ምሳሌ አለ። አንድ ሰው ዶሮ ያረባ ነበር አሉ እና አይኑ ጠፋ። ከዛ ዶሮ እንጂ ሌላ ነገር አይቶ አያውቅም። ግመል የሚባል እንስሳ አለ ሲባል ከዶሮ ምን ያህላል ነው የሚለው። ከዶሮ ምን ያህል እንዴት ነው ከዶሮ አንጻር? በቃ የሚያውቀው ዶሮ ብቻ ነው። በሬም ሲባል ዶሮ ነው ጭንቅላቱ ላይ የሚመጣው። አንበሳም ሲባል ዶሮ ጭንቅላቱ ላይ የሚመጣው። ትኋንም ከተባለ ዶሮ ነው ጭንቅላቱ ላይ የሚመጣው። ሌላ ነገር አያውቅም። እቺ ከሚያውቃት ነገር ነው የሚያመሳስለው። ከዚህ መውጣት መቻል አለበት። አላህ ከየትኛውም ነገር አልመስልም ብሎ ሲል አንተ ከምታውቀው ነገር ብቻ አይደለም አላህ አልመስልም ያለው፣ እኛም ከማናውቀው ፍጡር ከሆነ ነገር ሁሉ አይመስልም አላህ። فأهل السنة أهل السنة والجماعة يقولون ይላሉ لله سبحانه ለአላህ سبحانه وتعالى صفات ባህሪያቶች አሉት ተኹሱሁ የግሉ የሆኑ የግሉ ናቸው። ለምንድን ነው የግሉ የምንለው? ለይሰ ከሚስሊ ሸይእ ብሎ ስላለ አለው ምን ለምንድን ነው? ወሁወ ሰሚዑል በሲር ስላለ። ወተሊቁ ቢሂ ያ የግሉ ባህሪ ደግሞ ለሱ በሚገባው መልክ ነው፣ በሚያምርበት መልኩ ነው። ማለት ሙሉእ ነው ብለን እናምናለን። ጎዶሎ አይደለም። በጎዶሎነት አይደለም ያን ባህሪ አላህ የፈለገው። አሁን ምን ይፈልጋሉ? አሁን ለአላህ አሉኝ ያላቸውን ባህሪያቶች አሉት ብለህ ስትቀበል ይህማ ካልክ አላህ ከፍጡር ፈላጊ አደረ። አርረሕማኑ ዐለል ዐርሽ እስተዋ፣ አርረሕማን ከዓርሽ በላይ ሆነ ስትል ቁርአን ራሱ ስትቀበል አይሆንም፣ መቀየር አለበት። ለምን እንዳልማ ከተቀበልነው አላህ ከፍጡር ፈላጊ ይመስላል። አንተ እኮ ይመስላል የምትለው አንተ ነው ፈላጊ። አላህ ብሏል አላለም? እኔስ ብያለሁ አላልክም። ለምን ትፈላሰፋለህ? ያላልኩትን ለምን ብለሃል ትለኛለህ? አላህ ከዓርሽ በላይ ነው ብዬ ስል አላህ ከዓርሽ ፈላጊ ነው ብዬ ማለት ነው አይደለም። አንተ ተረጎምክብኝ እንጂ እኔ እንደዛ ማለት አላሰብኩም፣ አልፈለኩኝም። እኔ ሐሳብ ውስጥ የለም። በአንተ ጭንቅላት ያለውን አውጥተህ ወደ እኔ ታስገባዋለህ። ይሄ አንተ ጋር ያለው ራስን ታግል አውጣው፣ ከራስ ጭንቅላት፣ ከራስ ጭንቅላት አንተው አውጣው። እኔ ጭንቅላት ውስጥ ይሄ የለም። ይህ አስተሳሰብ አላህ ከዓርሽ በላይ ነው ስል አላህ ከዓርሽ ፈላጊ ነው ማለት ነው የሚለው ሐሳብ በአንተ ጭንቅላት ነው ያለው። አንተው ጠራርጋ አውጣ። በእኔ ጭንቅላት ያለው ምንድነው? ከዓርሽ በላይ ነኝ የሚለው ብቻ ነው። በቃ ይሄ ነው ያለው፣ ሌላ ነገር የለም። ሌላ ነገር እንዳላስብ ደግሞ ከልክሎኛል። ቀድሞ ነው ለይሰ ከሚስሊሂ ሸይ፣ ቀድሞ ስለከለከለኝ የለም፣ ምንም ነገር የለም ከዚህ ውጭ። አንተ ጋር ካለ ራስን ታግል አሸንፈ ራስን በራስ አስተካክል እንጂ በአንተ በሽታ እኔን ማማት የለብህም። ያንተን በሽታ እኔ ጋር መወርወር የለብህም። አንተው ታመምበት፣ አንተኑ አላህ ይሻርህ ሊባሉ ይገባል ነው። እና ፈላጊ አይደለም። ወተሊቅ ምናልባት አንዳንድ ሰው ዝም ብሎ ሲፈላሰፍ ሸይጣን ጠብ ሊያደርግብህ ይችላል። ይህን የአላህን ባህሪ ከአርሽ በላይ ለምን ሆነ ግን ግን ለምን ግን ለምን ግን ለምን ብሎ እንዳይወሰውስህ የሙሉእነት ባህሪ ነው። ስፋቱል ከማል የሙሉእነት ባህሪ ነው። አላህ አሉኝ ያላቸው ባህሪያቶች በሙሉ የሙሉእነት ባህሪ እንጂ የፈላጊነት ወይም የጎደሎነት ባህሪ አይደለም። ለምሳሌ የሰው ልጅ ይናገራል አይደል? ይናገራል። የሰው ልጅ ሲናገር ለመናገር ፈቂር ፈላጊ ነው። መናገርን ፈላጊ ነው። ካልተናገረ ይቸገራል። ይቸገራል። የሰው ልጅ ካልተናገረ የሰው ልጅ ይቸገራል፣ ያስቸግራልም፣ ይቸገራል። ስለዚህ መናገር ለሰው ልጅ ሙሉእነት አይደለም፣ ጉድለት ነው። ጎደሎነትን ማሟያ ነው። ጎደሎ ስለሆነ ጎደሎነትን ለማሟላት የመጣ ነው። የሰው ልጅ ጋብቻ ያገባል። የሚያገባው ሙሉ ሆኖ ስለሆነ አይደለም፣ ጎደሎ ስለሆነ የሚያገባው። ባያገባ ይቸገራል። የሰው ልጅ ካላገባ ይቸገራል፣ ካልወለደም ይቸገራል። ስለዚህ ጉድለቱን ችግሩን ለመላቀቅ የግድ ጉድለቱን የሚያሟላ ጋብቻ ያስፈልገዋል። ጉድለቱን የሚያሟላ ልጅ ያስፈልገዋል። አላህ ግን በዚህ ባህሪ አይገለጽም። አላህ በዚህ ባህሪ አይገለጽም። ሙሉ ነው። አላህ አያገባም፣ የለውም። ለም የተኺዝ ሳሒበተን ወላ ወለዳ፣ ምስትም የለውም ልጅም የለውም። ይህን ደግሞ አንዳንድ ሰው ምን ብሎ ያስብ እንጂ ታዲያ ጎደሎ ነዋ ሊል ይችላል። አይደለም፣ ሙሉእነት ነው። ለሰው ልጅ ያስፈልገው የሰው ልጅ ጎደሎ ስለሆነ ነው። ስለዚህ አላህ የሉኝም ያላቸው ባህሪያቶቹ በሙሉ የሌሉት ሙሉእነቱን ስለሚያሳዩ ነው። አሉኝ ያላቸው ባህሪያቶች ያሉት ሙሉእነቱን ለማሳየት እንጂ ፈላጊ ከመሆን አንጻር በፍጹም አይደለም ነው። ለዚህ ነው እንደሚያምርበት ከማ የሊቁ ወተሊቁ ብሂ ምንለው እንደ ለሱ እንደሚያምርበት። ወሊላሂ አልአስማኡል ሑስና ሑስና የአላህ ስሞችም ባህሪያቶችም ውብ ናቸው፣ ሙሉእ ናቸው። ና ወሊልመኽሉቂነ ሲፋቱን ለፍጥረታትም ባህሪያቶች አሏቸው፣ ተኹሱሁም እነሱን ብቻ የሚመለከት ከነሱ ተፈጥሯዊ ባህሪ ጋር ብቻ የሚሄድ፣ ወተሊቁ ቢሂም ለእነሱ የሚገባቸው። ለምሳሌ የሰው ልጅ እጅ አለው። የሰው ልጅ እጅ ከሰው ጋር አብሮ የሚሄድ እጅ ነው ያለው። የከብቶች የእንስሳዎች እጅ ደግሞ ከእንስሳዎች ጋር አብሮ የሚሄድ ነው። የአዕዋፎች እጅ ደግሞ ከአዕዋፎች ጋር አብሮ የሚሄድ ነው። የሁሉም እጅ ከራሱ ጋር ራስ ሲባል የአንድ ነገር ላይኛው ክፍል ራስ ነው። የሰው ራስ አለ፣ የዳገት ራስ አለ፣ የዛፎች ራስ አለ። ሁሉም ለየራሱ እንደሚያምረው እንደሚሆነው አድርጎ አላህ የፈጠረው። የአንዱ ከአንዱ ጋር አይመስልም። ንግግርም እንደዛው ሰው ልጅ ይናገራል፣ እንስሳዎች ይናገራሉ፣ አዕዋፎች ይናገራሉ። ብዙ የሚናገሩ ፍጡሮች አሉ። ሬሳም ይናገራል፣ ሬሳም ይናገራል። ይህም ልብስ ይናገራል። ምድር ላይ ማይናገር የለም። የሁሉም ንግግር ግን እንደ ራሱ ለራሱ እንደሚመቸው ነው። ከብቶች ለምን እንደ ሰው አይናገሩም አይባልም። ይናገራሉ እንደ ራሳቸው እንደ ራሳቸው። ጉንዳኖች አይናገሩ? ጉንዳኖች ይናገራሉ። አላህ በቁርአን ነግሮናል። የጉንዳኖች አለቃ ምን አለች? ያ አየቱሃ ነምለቱ ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون። ኧረ እንትኑ ወደ ቤታችሁ ግቡ፣ ሱለይማንና ወታደሮቹ እንዳይጨፈጭፉን ግቡ አሉ። ተናገረች። እንደ ራሷ ነው። ሬሳ ይናገራል፣ እንደ ራሱ ነው ይነግረውናል። ሰው ሬሳን ተሸክሞ ሲሄድ ሬሳው ይጮኻል፣ ይናገራል። ኸይረኛ ከሆነ ቀድሙኒ ቀድሙኒ፣ ሸረኛ ከሆነ يا ويلى أين تذهبون بها። የሰው ልጅ ብቻ አይሰማም፣ ሌላ ፍጡር ይሰማል። መስማትም እንደዛው እኛም እንሰማለን፣ ፍጡሮችም ይሰማሉ። መስማታችን ይለያያል። እኛ የምንሰማው እንደኛ፣ ሌሎች የምንሰማው እንደራሳቸው። ሁሉም ፍጡር እንደየራሱ ይሰማል። ሁሉም ፍጡር እንደየራሱ ይናገራል። ሁሉም ፍጡር እንደየራሱ ይመገባል። ሁሉም ፍጡር የተመገበው ምግብ እንደራሱ። እስኪ አስታውሉ፣ የአሳን አኗኗርና የእኛን አኗኗር ተመልከቱ። አሳ ከባህር ወጥቶ መኖር ይችላል? አይችልም። የሰው ልጅ ባህር ውስጥ ገብቶ መኖር ይችላል? አይችልም። ሁሉም እንዴት ነው የሚኖረው? እንደራሱ። ሁሉም እንደየራሱ የሚኖረው። ስለዚህ ሰው ፍጥረታትን አላህ የሰጣቸው የግላቸው ባህሪ ያላቸው የራሳቸው ብቻ የሆነ የአንዱ ከአንዱ አይመስልም። ተኹሱም የራሱ የሆነ ወተሊቁ ቢህም ከእያንዳንዱ ፍጡር ጋር አብሮ የሚሄድለት ባህሪ አለው። ወላ ተሻቡሃ መመሳሰል ደግሞ የለም። በይነ ሲፋት ልኻሊቂ በፈጣሪ ባህሪያትና ወሲፋት ልመኽሉቂ በፍጡር ባህሪያት መሃል መመሳሰል የለም። ያ ይቅርና በፍጡራን ባህሪ መሃል እንኳን መመሳሰል የለም። አይደለም በፈጣሪና በፍጡራን መሃል መመሳሰል ሊኖር ይቅርና የፍጡራን ባህሪ እንኳን አይመሳሰልም። የአንዱ ከአንዱ ይለያል። መጣ ብንወስድ ለምሳሌ አባ ሰው መጣ፣ መኪናው መጣ፣ ንፋሱ መጣ፣ ዝናቡ መጣ፣ ይለያል ባህሪ። መጣ የሚለው ቃል ብቻ ነው የሚያሰባስባቸው። እንዴት በምን መልኩ ሁሉም እንደየራሱ አይመሳሰልም። እንኳን የፈጣሪና የፍጡር በጣም ልዩነት ያለው ምንም የማይመሳሰል ነገር ልናመሳሰል ይቅርና ይመሳሰላል ብለን የምናስበው እንኳን አይመሳሰልም። እንደየራሱ ነው ሁሉ። ፈላ የልዘም ስለሆነም ግድ አይልም ግድ አይልም። هذا المحظور ይህ የአላህን ስምና ባህሪያትን አንቀበልም፣ ምክንያቱም ከፍጡራን ጋር ማመሳሰል ይሆንብናል ባዮች ምን እላቸው ነገር ምንድነው? ግድ አይደል አልመሕዙር እናንተ የፈራችሁት ነገር አይመጣም። እናንተ ብዥ ብሎባችሁ ፈራችሁ እንጂ የለም። ለምሳሌ አንድ ሰው እዚህ ተነስቶ በእኛ መሃል ኧረ ነብር መጣ ነብሩ መጣ ብንል ምን ሆንክ ምን ሆንክ ጅን ያዘ እንዴ እስኪ ሩቅ አይቀራለህ እንደው ምንለው እንጂ እውነትም እሱ አለ ብለን መፍራት አለብን? የለም። ምን የምናየው ነገር የለም። ምንም ያስፈራራይ ነገር የለም። እናንተ ከፍጡራን ጋር ማመሳሰል ይሆናል ብላችሁ የፈራችሁት ፍርሃት በእናንተ ጭንቅላት ውስጥ የገባ አስተሳሰብ እንጂ ተጨባጭ ላይ የለም። ምንም ያስፈራ ነገር የለም። ተጨባጭ ላይ የለም። የአላህን ባህሪ መቀበል ከፍጡራን ባህሪ ጋር ማመሳሰል ይሆናል የምትሉት ፍርሃት፣ ስጋት የለም። ስጋቱ የሌለ ነገር ነው ያሰጋችሁ የለም ነው። الذي ያ ذكرتم እናንተ የጠቀሳችሁት ስጋት የለም። أيها المعطلة እናንተ የአላህን ባህሪ ባዶ አድራጊዎች ሆይ ስጋታችሁ ምንም ተጨባጭነት የለውም ነው። እንኳን የፍጡርና የፈጣሪ ባህሪ ሊመሳሰል ይቅርና የፍጡራን ባህሪ እንኳን ያንዱ ከአንዱ ጋር አይመሳሰልም። አጂብ። አሁን እኛ እንተነፍሳለን። እጽዋቶች ሳይተነፍሱ እጽዋቶችም ይተነፍሳሉ። ጭብጥ ነው። የኛ መተንፈስ እንፋሎት አለው ይታወቃል። እጽዋቶችም እንፋሎት አላቸው። እጽዋቶችንም በፕላስቲክ ብታፍናቸው ውሃ ነገር ታገኛለህ ፕላስቲክ ውስጥ። ምንድነው? የትንፋሻቸው ነው። እነሱም ይተነፍሳሉ። ግን ሳምባ አላቸው የሚተነፍሱበት የለም። አፍ አላቸው። እንዴት ተነፈሱ? መተንፈሳቸውን እንጂ የምናውቀው እንዴት ተነፈሱ እንደራሳቸው እኛም እንደራሳቸው እነሱም እንደራሳቸው። የሚተነፈሰው ነገር ደግሞ ይለያል። የሰው ልጅ የሚተነፍሰው ካርቦን ዳይኦክሳይድ ሲሆን እጽዋቶች የሚተነፍሱት ኦክሲጅን ነው። የሚተነፍሰው ነገር ይለያል፣ አተነፋፍሱም ይለያል። ግን መተንፈሱ አለ። ሁሉም እንደየራሱ ነው። አይደለም የፍጡራን ደካማውን ፍጡር የትኛውም ፍጡር ቢሆን ከአላህ የማመሳሰል ድፍረት ውስጥ ሊገባ ይቅርና የፍጡርና የፍጡር ባህሪ እንኳን አይመሳሰልም። ና ወቀውሊህ ብሎ ያለው ደግሞ ይለናል ወላ ዩሐሪፉነ አልከሊመ ቃልን አይቀይሩም። አህለ ሱና ወልጀማ ማለት ነው። በቁርአንና በሐዲስ ስለ አላህ ስብሓነሁ ወተዓላ ባህሪ የገለጸውን ያን የአላህን ባህሪ የገለጸውን ቃል አይቀይሩም። አን መዋዲዒሂ ከቦታው ከተቀመጠበት ቦታ ዞር አያደርጉትም። ተቀደመ አልፎልናል በያኑ ማብራሪያ ማዕና ተሕሪፍ የተሕሪፍ ትርጉሙ ምን ማለት እንደሆነ ከዚህ ቀደም አልፎልናል። አይ ማለት ነው ላ ዩገይሩን አይቀይሩም ከላም አላህ የአላህን ቃል አይቀይሩም። ፈዩበድሉነ ሊለውጡ ዘንድ አልፋዘሁ ቃላቶቹን በሌላ ቃል ሊለውጡ ዘንድ አው ወይም ዩገይሩን ለመቀየር መዓኒ ትርጉሙንም አይቀይሩም። ፈይፈስሩነሁ ተፍሲር ብሎ የሚጠሩት የለም። ቢገይሪ ተፍሲር ያለ ቦታ መፈሰር የለም። ከማ የፍዓሉ እንደሚያደርጉት አልሙዓጢላ የአላህን ስምና ወይም ባህሪያቶችን ባዶ የሚያደርጉ ሰዎች እንደሚያደርጉት አለዚነ የቁሉነ ለምሳሌ ብሎ የሚሉ ሰዎች ፊ እስተዋ አርረሕማኑ በቁርአን ሰባት ቦታ አርረሕማኑ ዐለል ዓርሽ እስተዋ ያለውን እስተዋ የሚለው ቃል ላይ ተጫወቱበት። ምን አደረጉ? እስተውላ አሉ። ምን ጨመሩ? ላምን ጨመሩ። ወፊ ወጃአ ረቡከ የሚለው ደግሞ ምን አደረጉ? እስተውላ ማለት ደግሞ ቃሉም ደግሞ አያምርም። ይሄ እኮ ነው አንተ ከሐቅ ስትወጣ አንድ አባባል አለ፣ ባጢል ባፍህ ተናገር የሚል አባባል አለ። ምን ለማለት ነው? ሌባ ይሰርቅና ስትመረምረው ከአንደበቱ ሌብነቱን ታገኝበታለህ። በቃ ራሱ ሌብነቱን በግራም በቀኝም ይነግርሃል። አላህ እንዲህ አድርጓል። የአህለል ባጢል ባጢላቸውን ራሳቸው እንዲናገሩ አላህ አድርጓል። በቃ ይሄ አላህ ለሐቅ የሰጠው ሙዕጂዛ፣ ለሐቅ የሰጠው ትልቅ ክብር ነው። ሐቅ ሁሌም ሐቅ ነኝ ብሎ ይወጣል። ባጢል ሁሌም ባጢል ነኝ ብሎ ይመጣል። በቃ ባጢል ይወጣል። እንደው ወደ አህባሽ ልመለሳችሁና አህባሽ ወደ ሀገር ሲመጣ የሱፊያን ቀሚስ ለብሶ ነው የመጣው። የሱፊያን ቀሚስ ብቻ ለብሶ ቢንቀሳቀስ ኖሮ የይሁዳ ተልእኮ ያለው መሆኑን ህብረተሰባችን ብዙ ላያውቅ ይችላል። በአብዛኛው ሰው ብዥ ይልበት ነበር። ግን አላህ ባጢሉን ሊያሳውቀን ቀድሞውኑ በይሁዳዎች እንዲሰበክ አደረገልን። ፕሮፌሰር ሀጋይ ኤርሊች የሚባለው የሁዳ በኢትዮጵያ እንግሊዝኛ ቴሌቪዥን ጣቢያ ለዩኒቨርሲቲ ተማሪዎች በሙሉ ሰበከ። በደንብ አድርጎ ሰበከ። አብደላ አልሐረሪ እንደዚህ አይነት ሰው እንዲህ አይነት ሰው በደንብ አድርጎ ሰበከ። ከዛ በፊትም አንድ ሳሙኤል የሚባል ጸሐፊ ደግሞ አሸባሪነት በኢትዮጵያ በሚል ጽሁፎ በደንብ አድርጎ ሰበከ። አህባሽን አብደላህ ሐረሪ በደንብ አድርጎ ሰበከ። ከዛ ደግሞ ፍጥጥ ብሎ የመጣው ደግሞ መንግስት ባለቤት ሆነና በጠመንጃ እንዲያስፋፉ ተደረጉ። ማሰር፣ መግረፍ፣ ቴሌቪዥን ጣቢያ በደንብ መስጠት፣ በጉልበት ስልጠና ማስገባት፣ እነዚህ ነገሮች ለጃሂሉ ሰው ባጢል መሆኑን የገለጸበት አጋጣሚ ነበር። ይሄ ነው በቃ ባጢል፣ በቃ ባጢልነቱ ግልጽ የሆነ አላህ በተለያየ መልኩ ባጢልነቱን ያሳያል። አላህ የባጢልን ማለት ነው። ልክ እንደዛው እዚህም ጋር እስተዋ የሚለው ቃል እስተውላ ብሎ ሲወስዱ ትክክል አለመሆኑ ቃሉ ራሱ ይናገራል። እስተውላ ማለት ማለት ነው ተቆጣጠረ ማለት ነው። አሸነፈ፣ ተቆጣጠረ ማለት ነው። አላህ አርሽን ተቆጣጠረ። ድሮ የማን ነበር? አርሽ ድሮ የማን ነበር? ተቆጣጠረ ከተባለ ድሮ የማን ነበር? ደሞችን ቃል የወሰዷት አንድ ንጉስ ነበር ኢራቅ ጋር ሲዋጋ ኢራቅን አሸነፈና ዙፋኑን ተቆጣጠረ። ከዛ ነው የወሰዱትም። አወሳሰዳቸውም ከዛ ነው። ሐሳቡም ከዛ ነው የመጣው። አላህ ከመሺ አላህ ከማን ማን ወግቶ ነው ያሸንፈው? እንደ ሌላ አካል አልነበር እንደ ካላህ ጋር የሚዋጋ እና አላህ ያን ከዛ አካል አሸንፎ ነው አርሽን የወሰደው እና የተቆጣጠረው። ይህ ራሱ ባጢል ነው። ባጢልነቱ ቃሉ ራሱ ይናገራል። ሊሆን አይችልም። ከአላህ በላይ ከአላህ ጋር እኩል ስልጣን አለ ማንም ምንም የለም። ማንም ምንም ለው ካነ ፊህማ አሊሀቱን ኢለላሁ ለፈሰደታ። በዚች ዓለም ላይ ከአንድ አላህ ውጭ ሌላ ጌታ ቢኖር ኖሮ እቺ ዓለም አትገኝም ነበር። በቃ ምንም ፍጡር የሚባል ነገር አይገኝም ነበር። በፉክክር ምንም ነገር አይፈጠርም ነበር። ምንም ነገር አላህ ብቸኛ ስለሆነ ነው ዓለም በዚህ ስርዓት መኖር የቻለችው ነው። ወፊ ወጃአ ረቡከ ሌላ ደግሞ የቀየሩት ቃል ወጃአ ረቡከ የሚለው ቃል ቀየሩ። ምን አሉ? ጃአ አምሩ ረቢከ የጌታ ትእዛዝ መጣ አሉ። አምር ጨመሩ። ወጃአ ረቡከ በጃ እና ረቡከ በሚለው መሃል አምር አዲስ ቃል አስገቡ። ወጃአ ረቡከ ወጃአ አምሩ ረቢከ አሉ። ወይፈስሩነ ይፈስራሉ ረሕመተላህ የአላህን ረሕመት በምን ይፈስሩታል? ቢኢራደት ልኢንዓም መለገስን መሻቱ ነው ብሎ ይላሉ። ወነሕዊ ዛሊከ እንዲህ በመሳሰሉ በሽታዎች ላይ ያሉ ናቸው ነው። ወላ ዩልሒዱን አህሉ ሱነት ወልጀማዓ ኢልሓድም አያደርጉም። ኢልሓድ ማለት ፊ አስማኢላህ በአላህ ስሞች፣ ወአያቲሂ በአላህ አንቀጾች ኢልሓድ አያደርጉም። ኢልሓድ ማለት ያው ለሕድ ታውቃላችሁ። ለሕድ እንዴት ነው የሚቆፈረው? ወደ ታች ይቆፈርና ከዛ ወደ ጎን ይገባል። ወደ ጎን የሚገባው ለሕድ ይባላል። ኢልሓድ ማለት ይሄ ነው። ቀጥታ የወረደው መልእክት ትተው ወደ ጎን ይሄዳሉ ማለት ነው። የወረደውን የቁርአን አንቀጽ ቀጥታ ከመቀበል ፋንታ ወደ ጎን ይወስዱታል፣ ወደ አልሆነ አቅጣጫ ይወስዱታል። እና አህለ ሱና ወል ጀማዓ ይህን አያደርጉም፣ ቀጥታ ይቀበላሉ። ወላ ዩከይፉነ እንዲህ ሲባል ደግሞ አንዳንድ የቁርአን አንቀጾች አሉ ማዕናቸው ተእዊል የሚደረግ። ተእዊል በሁለት ይከፈላል። ተእዊል ሳኢግና ወተእዊል ገይሩ ሳኢግ አለ። የሚፈቀድ ተእዊል አለ፣ ማይፈቀድ ተእዊል አለ። የሚፈቀደው ተእዊል አረፍተ ነገሩ ጋር አብሮ የሚሄድ፣ ከሌላ ከቁርአን አንቀጽ ጋር አብሮ የሚስማማ ወይም በሌላ የቁርአን አንቀጽ የተፈሰረ፣ በሌላ በረሱል ሰለላሁ ዐለይሂ ወሰለም ሐዲስ ከተፈሰረ በዛው ተፍሲር እንሄዳለን። ለምሳሌ አላህ ሱብሓነሁ ወተዓላ በቁርአን ምን ይላል? ፈመን ካነ አላህ ምን ይላል? ፈመን ካነ ፊ ሃዚሂ አዕማ ፈሁወ ፊል አኺረቲ አዕማ ይላል። ዱንያ ላይ እውር የነበረ አኺራም እውር ይሆናል ይላል አላህ። ይሄ ተፍሲሩ ምንድነው የሚለው? እውር የሚለው የአይን እውር አይደለም። አዕማ የሚለው አዕመል ቀልብ ተብሎ ይፈሰራል። የቀልብ እውር፣ ዱንያ ላይ የቀልብ እውር የሆነ ሰው አኺራም እውር ይሆናል።
የአይን እውር ይሆናል አኺራ። የአዱንያን እውርነት በቀልብ እውርነት ነው የምንፈስረው። ለምን ከተባለ አላህ ራሱ በሌላ በቁርአን አንቀጽ እንዲህ አድርጎ ስለፈሰረው። ምን ያ አላህ ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى። የቅያማ ቀን ዱንያ ላይ ቁርአንን ችላ ያለ የዘነጋ ሰው የቅያማ ቀን እውር አድርገን እንቀሰቅሰዋለን። የዛኔ ሰው ይላል قال رب لم حشرتني أعمى፣ ጌታዬ ወይ ለምን እውር አድርገህ ቀሰቀስከኝ? وقد كنت بصيرا፣ አይን እኮ ነበረኝ ዱንያ ላይ አይናማ አይ ነበረ። አሁን ግን እውር አድርገህ ቀሰቀስከኝ ለምን? አላህ كذلك أتتك آياتنا فنسيتها وكذلك اليوم تنسى። አሃ ለካስ ዱንያ ላይ አይ ነበረ። የአዱንያን እውርነት አላህ በምን ፈሰረው? የኛ አያቶች እየመጡልህ እምቢ አልክ፣ አልሰማም አላይም አልክ። ስለዚህ እንደዚህ አይነት ተፍሲሮች አሉ። ይህ ቁርአን ራሱ የፈሰራቸው ማለት ነው። ቁርአን በቁርአን የተፈሰረ ያው እንደምታውቁት ቁርአን በሐዲስ ይፈሰራል እና ግን ውግዝ የሚባለው ተፍሲር ወይም ታእዊል የትኛው ነው? ከቁርአን አስተምሮት ጋር የሚጋጭ። ለምሳሌ ጂሀተል ዑሉው አላህ ወደ ላይ በአካሉ በዛቱ ወደ ላይ ነው። ይህን የሚያሳዩ ብዙ የቁርአን አንቀጾች አሉ። አላህ በስድስት መቅጣጫ የለም ሲሉ ከብዙ የቁርአንና የሐዲስ አስተምሮት ጋር ይላተማሉ። ይህ ቃላቸው በቁርአንም የሌለ ቃል ነው፣ በሐዲስም የሌለ ቃል ነው። በቁርአንና በሐዲስ ከተጠቀሰው ብዙ አስተምሮት ጋር ይጋጫል። ለምሳሌ ሁሌ ሰላት ላይ ምን ምናል? ሱብሓነ ረቢ አልአዕላ፣ ከፍ ያለው ጌታዬ ጥራት ይገባል። አልአዕላ። መላእክቶች በእኛ ይፈራረቃሉ። መግሪብ ሱብሒና ዓስር ላይ ثم يعرج الذين باتوا فيكم ይወጣሉ ወደ አላህ በግልጽ ይወጣሉ። فيسألهم الله أعلم به إليه يصعد الكلم الطيب ጥሩ ቃል ወደ አላህ ይወጣል። إليه يصعد ብዙ ነው በቁርአን ባህል በጣም ብዙ ነው። ከዚህ ሁሉ ይላተማሉ እና ይሄ ታእዊል ይሉታል። ይሄ ታእዊል አይደለም፣ ታእዊል ባጢል። ይሄ ተፍሲር አይደለም፣ ተዕጢል ነው። ተዕጢል ቁርአኑን ባዶ ትርጉም አልባ ማድረግ እንጂ ተፍሲር አይደለም። ወላ ዩከይፉነ በአእምሯቸው በምናባቸውም ስዕል አይስሉም። ወላ ዩመስሉነ ከነበረ ነገር ጋር አያመሳስሉም። ሲፋት የአላህን ባህሪያት ቢሲፋት ኸልቂ ከፍጥረታት ባህሪ ጋር አያመሳስሉም ይለናል። አሸርሕ ወደ ሸርሑ ስንገባ ወላ ዩልሒዱነ ማለት ፊ አስማኢላሂ ወአያቲ ማለት አልኢልሓዱ ኢልሓድ ብሎ ማለት ይላል። ሉገተን ከቋንቋ አንጻር ትርጉሙ አልመይሉ ዘንበል ማድረግ፣ ወልዑዱሉ ወዳን ከነበረው አቅጣጫ ወደ ሌላ መስመር መሄድ፣ ዑዱል ዞር ማለት፣ عن الشيء ከአንድ ነገር ዞር ከአንድ ነገር ዘንበል ማለት ነው። ومنه ከዚሁ ተያይዞ ነው የተጠራው اللحد في القبر የቀብር ለሕድ ከዚሁ ነው የተወሰደው። سمي بذلك በዚሁ ተጠርቷል። የቀብር ለሕድ ተቆፍሮ ወደ ጎን ዞር ስለሚደረግ፣ لميله ዞር ስለሚደረግ፣ وانحرافه ወደ አንድ አቅጣጫ انحراف عن سمت الحفر عن سمت ከቀጥታ الحفر ከቀጥታው ቁፋሮ ወደ ጎን ስለሚሄድ ነው። إلى جهة القبلة ወደ ቅብላ አቅጣጫ ይገባል ለሕድ። والإلحاد في أسماء الله وآياته በአላህ ስሞችና አንቀጾች ኢልሓድ ማድረግ ማለት هو العدول እሱ ዞር ማለት ነው። والميل መዘንበል ነው። بها በሷ عن حقائقها ከእውነታው መውጣት በትክክል ቃሉ ካስተማሩ አስተምሩ ወጣ ማለት ነው ኢልሓድ የሚባለው። ومعانيها الصحيحة ትክክለኛውን ከሆነ ትርጉማ إلى الباطل አግባብ ወደ አልሆነ መሄድ፣ ትክክለኛ ወደ መሆን መሄድ ትክክል ነው። ትክክለኛ ወደ መሆን መሄድ ትክክል ነው። ግን ትክክለኛ ወደ አልሆነ መሄድ ግን ባጢል ነው። والإلحاد في أسماء الله وصفاته أنواع በአላህ ስምና ባህሪያት ዙሪያ ኢልሓድ ማድረግ አይነቶች አሉ። النوع الأول የመጀመሪያው أن تسمى الأصنام بها ጣዖቶችን በአላህ ስም መጥራት። ለምሳሌ كتسمية اللات አላት የሚለው የቁረይሾች ጣዖት ያመልኩት የነበረው ከአላህ ውጭ من الإله ኢላህ ከሚለው የተወሰደ ነው። والعزى ዑዛ የሚለው ጣዖት ደግሞ من العزيز አልዓዚዝ ከሚለው ከአላህ ስም የተወሰደ ነው። ومناة መናት የሚባለው ጣዖት ደግሞ من المنان አልመናን ከሚለው ከአላህ ስም የተወሰደ ነውና እንዲህ ከማድረግ የጸዳን መሆን አለብን የሚለው ለዛሬ በዚህ ቃል ወሰለላሁ ወሰለም አላ።